أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ሙሃጅር ሙሉ ሳዲቅ ቃሪኡ ኢስላም ሱብሒ ይባላል። ዩቲዩብ ላይ search አድርገው ኢስላም ሱብሒ ካልክ ያመጣልሃል ማለት ነው። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ውድና የተከበራችሁ ወንድሞቼ እህቶቼ ሰላም ናችሁ? ፈሊላሂ አልሐምዱ ወልሚና። እኔ በጣም ሰላም ነኝ። የዓለማቱ ጌታ አላህ የተመሰገነ ይሁን። በዛሬው ክፍል 6 ፕሮግራማችን ላይ አልሐያቱ ባዕደል መውት፣ ህይወት ከሞት በኋላ በሚለው ርዕስ ስር የምንመለከተው አልሂሳብ፣ በጌታ አላህ ፊት ቆሞ መመርመር፣ ስላሳለፍነው ምድራዊ ህይወት፣ ስላሳለፍነው ስራ አላህ ዘንድ መተሳሰብ የሚል ነው። አላሁመ የስር ሂሳበና ወየሚን ኪታበና። አላህ ምርመራውን ያግራልን፣ መጽሐፋችንንም በቀኝ እጅ ያደርግልን። እና ሂሳብን በተመለከተ ኢንሻአላህ የተወሰነ ቆይታ አብረን እናደርጋለን። ሂሳብ ማለት ምን ማለት ነው? وهو محاسبة العباد قبل انصرافهم من الموقف على ما كان منهم في الدنيا خيرا كان أو شرا። ሰዎች ከቆሙበት ስፍራ ነገ የውሙል ቂያማ በዱንያ ስላሳለፉት ነገር፣ ስለሰሩት መልካም ስራም ይሁን መጥፎ ስራ አላህ እያንዳንዳቸውን እየመረመረ እየጠየቀ የስራቸውን ዋጋ የሚከፍልበት ሂደት ሂሳብ ተብሎ ይጠራል። ቃለ ተዓላ ኢነ ኢለይና ኢያበሁም ሱመ ኢነ ዐለይና ሂሳበሁም ብሏልና ሰዎች በጠቅላላ መመለሻቸው ወደኛው ነው፣ ምርመራቸውም በእኛ ላይ ነው። እኔው ነኝ የምመረምራቸው፣ የስራቸውንም ዋጋ የምከፍለው እኔ ነኝ። ከኔ ውጭ ሌላ መርማሪ፣ ከኔ ውጭ ሌላ ዋጋን ከፋይ የለም ነው። እንዴት ነው የሚመረምረን ከተባለ አላሁ ስብሓነሁ ወተዓላ ሁወ አለዚ ዩሓሲቡ ወየሕኩሙ ፊ ሃዘል የውም፣ በዛ የፍርድ ቀን በዛ የጭንቅ ቀን ባሮቹን የሚመረምር በባሮቹም ላይ የፍርድ ውሳኔን የሚያስተላልፍ አላህ ብቻ መሆኑን ማወቅና ማመን ይጠበቅብናል። አላህ በሱረቱ ራዕድ ላይ እንደተናገረው ወላሁ የሕኩም፣ አላህ ይፈርዳል፣ ላ ሙዓቂበ ሊሑክሚህ፣ የእሱን ፍርድ ሊያዘገየው ሊያስቀረው የሚችል የለም። ወሁወ ሰሪዑል ሒሳብ፣ እሱ ምርመራው እጅግ በጣም ፈጣን የሆነ አምላክ ነው ይላል። ስለዚህ ሁላችንም አላህ እንደሚመረምረን ማወቅ መቻል አለብን። فالله تعالى هو الذي يحاسب الناس جميعا بنفسه وبدون واسطة። አጠቃላይ ሙሉ ሰዎችን በጠቅላላ ያለ አማካይ፣ ያለ ጠበቃ፣ ያለ ጣልቃ ገብ ብቻውን የሚመረምር ጌታ ነው። قال صلى الله عليه وسلم፣ ረሱል عليه الصلاة والسلام ምን ይላሉ? ما منكم من أحد አሉ፣ ከእናንተ ውስጥ አንድም ሰው የለም إلا سيكلمه ربه፣ ነገ የውመል ቂያማ ጌታው የሚያናግረው ቢሆን እንጂ ليس بينه وبينه ترجمان፣ በጌታውና በባሪያው መካከል ምንም አይነት አስተርጓሚም የለም። ራሱ በሚያውቀው ቋንቋ ጌታ አላህ በፈቀደው መልኩ ያንን ባሪያውን ያናግረዋል ነው። አስተርጓሚ የሚባል ነገር የለም። ዛሬ በምድራዊ ሕግና ስርዓት ፍርድ ቤት የቆመ ሰው ፍርድ ቤቱ የሚጠቀምበትን የመግባቢያ ቋንቋ ተከሳሽ ወይም ከሳሽ ካልቻለና ካልተረዳ በአስተርጓሚ ነው ክስንም የሚያቀርበው፣ እንደዚሁም ደግሞ ተከሳሽም መከላከያ የሚሰጠው ማለት ነው። ነገር ግን ነገ የውሙል ቂያማ እያንዳንዳችሁን አላህ ያናግራችኋል ነው። አስተርጓሚ የሚባል ነገር የለም። وقد حدث الإمام علي رضي الله عنه بهذا الحديث فقيل له፣ ይህንን ሐዲስ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አንዴ ተናገረና ጥያቄ ቀረበላቸው። ምን ተባሉ? ያ አሚር አልሙእሚኒን፣ የምእመናን አሚር ሆይ፣ ከይፈ ዩሓሲቡ ላሁ الناس ኩለሁም ፊ ወቅት ዋሂድ፣ እንዴት ነው በተመሳሳይ ጊዜ በአንድ ወቅት አላህ ሁሉንም ሰዎች የሚተሳሰበው በማለት ጠየቋቸው። ተመልከቱ እንግዲህ ሰውኛ አስተሳሰብ፣ ሰውኛ ግንዛቤ ነው ይሄ። ዛሬ ምድራዊ ፍርድ ቤት በአንድ ጊዜ በተመሳሳይ ሰዓት እንኳን የብዙ ሰዎችን ይቅርና የሁለት ሰዎችንም ጉዳይ ማየት አይችልም። መስማትም መፍረድም የሚችለው ሊከታተልም አቅሙ ያለው የአንድ ሰውን ጉዳይ ብቻ ነው። የአንድ ሰውን ጉዳይ ከጨረሰ በኋላ ነው ወደ ቀጣዩ ወደ ሁለተኛ ሰው የሚሄደው። እያንዳንዱ ባለጉዳይ የሚስተናገደው በተመደበለት ሰዓት ነው ማለት ነው። አንድ ዳኛ በተመሳሳይ ሰዓት የሁለት ሰዎችን ጉዳይ መመልከት አይችልም ነው። ይህንን የተረዱ ሰዎች ነገ የውሙል ቂያማ አላህ በቢሊየን የሚቆጠሩ ባሮቹን እንዴት ነው በአንድ ጊዜ ሁሉንም የሚዳኛቸው፣ በአንድ ጊዜ የሚተሳሰባቸው በምን መልክ ነው ብለው ሲጠይቋቸው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ምን አሉ ሲናገሩ فقال كما يرزقهم في آن واحد ብለው ጥበብ ባዘለ ምላሽ ሰጧቸው። በአንድ ጊዜ ሲሳይን እንደሚሰጠው ነዋ አሉ። አላህ ለባሮቹ ሲሳይን ሲያከፋፍል ሲሳይን ሲሰጥ፣ ቆይ ሌሎቻችሁ ተራ ጠብቁ፣ መጀመሪያ ከዚህ ሀገር፣ ከዚህ ከተማ፣ ከዚህ መንደር፣ ከእንደዚህ አይነት ቤተሰብ መጀመር አለብኝ አይልም። በዓለም ላይ ያሉ ባሮቹ የቱንም ያህል ይብዙ በአንድ ጊዜ ሲሳይን የሚሰጥ ጌታ ነው። ስለዚህ ለአላህ አንድን ሰው መረዘቅም ሆነ የዓለምን ሰው መረዘቅ እኩል ከሆነ ምንም ለውጥ ከሌለው ባሮቹን በአንድ ጊዜ የሚረዝቅ ጌታ ባሪያዎቹንም ሲተሳሰብ አንድንም ሰው ተሳሰበ የዓለምንም ሰው ተሳሰበ ያው ነው። ለአላህ ሁሉ ይቻለዋል፣ የሚሳነው ምንም ነገር የለም። መጀመሪያ ሲሳይን ሲጀምር ከአረብ ሀገር ልጀምር አይልም። የአረብ ሀገር ያሉ ህዝቦች ከደረሳቸው ከተካፈላቸው በኋላ አይደለም ወደ ሌላ ሀገር የሚሄደው። ዓለሙን ሁሉ በአንዴ መረዘቅ ይችላል ነው። ልክ እንደዛው በአንድ ጊዜ ባሮቹን ሁሉ ሊተሳሰባቸው ይችላል። በዚህ መልክ ምላሽን ሰጧቸው ማለት ነው። ሌላው በሁለተኛ ደረጃ የምናየው ነጥብ ሒሳብን በተመለከተ ወልሒሳቡ ዐላ ነውዐይን የውሙል ቂያማ፣ ሒሳብ ወይም ምርመራ የሚባለው ነገር ነገ የውሙል ቂያማ ሁለት አይነት መሆኑን መረዳት መቻል አለብን። የምርመራው ሂደት ሁለት አይነት ነው። አንደኛው ሒሳቡን የሲር ይባላል። ሁለተኛው ሒሳቡን ዓሲር ይባላል። ሒሳቡን የሲር ማለት እጅግ በጣም ገር የሆነ ቀለል ያለ ምርመራ ሲባል፣ ሒሳቡን ዓሲር ማለት ደግሞ እጅግ በጣም ቸጋራ በጣም አስጨናቂ የሆነ ምርመራ ማለት ነው። የመጀመሪያው ሒሳቡን የሲር ማለት ወሃዛ ሁወ العرض ይባላል። ላንተ ወይ ላንቺ የሰራነውን ወንጀል አቅርቦ ብቻ ማሳየት። ይህንን ጥፋት ሰርተሃል ታምናለህ ወይስ አታምንም ነው። ወሁወ ኻሱን ቢልሙእሚኒነ ናጂን። እንዲህ አይነቱ ቀለል ያለ ምርመራ ለማን ነው የሚሆነው? ለሚድኑ ሙእሚኖች ነው የሚሆነው። ወዛሊከ ቢአን ቱዕረደ ዐለይሂም አዕማሉሁም አለቲ ካኑ ቀድ ዐሚሉሃ ፊ ዱንያ፣ በዱንያ ሰርተውት ፈጽመውት የነበረው መጥፎ ስራቸውን አላህ ያቀርብላቸውና ያሳያቸዋል። ከዛም ወዩዓረፉ ልሙእሚኑ ቢልማዕሲያ፣ ይሄ አማኝ የነበረው ሰው ይሄንን ወንጀል መስራቱን ያምናል፣ እንዲያምን ይደረጋል። ከዛም በኋላ ወዩዘከሩ ቢኒዓም፣ አላህ የዋለለትንም ጸጋ ያስታውሰዋል። የዛኔ ይሄን ወንጀል ስትሰራ እኔ እያየሁኝ እየሰማው እያወቅኩኝ ነገር ግን ሳላዋርድህ ሳልቀጣህ በዝምታ አልፌህ ነበር አይደለ ብሎ አላህ የዋለለትን ጸጋ ያውሰውና ያስታውሰውና ثم يتجاوز عنه፣ ዛሬም ይቅር እልሃለሁ፣ ትላንት እንደሰተርኩልህ ዛሬም ሲቲር የሆንኩ ጌታ ነኝ፣ አላዋርድህም አልቀጣህም ብሎ በይቅርታ ያልፈዋል። እንዲህ አይነቱ ምርመራ ሒሳቡን ዓሲር ይባላል። የሲር ገር የሆነ ቀለል ያለ ምርመራ ይባላል። ሁለተኛው አይነት ምርመራ ደግሞ ሒሳቡን ዓሲር እጅግ በጣም ቸጋራ የሚባለው ደግሞ ወሁወ ሒሳቡ ሽደቲ ወልሙናቀሸቲ ወተድቂቅ፣ እያንዳንዱን ነጥብ በማንሳት ክርክር የሚበዛበት፣ ለምን ይሄን ፈጸምክ በማለት ማስጨነቅ የሚበዛበት የምርመራ አይነት ነው። ሊኩል ሰጊር ወከቢር ሚን አልዓመል፣ ለእያንዳንዱ ለተሰሩት ትንሽም ይሁን ትላልቅ ጥፋቶች አንድ በአንድ እያነሳ ለምን ህጌን ጣስክ፣ ለምን ይሄን ወንጀል ሰራህ በማለት ለትንሹም ለትልቁም እያንዳንዱ ላይ ክርክር የሚበዛበት ወቀሳ የሚበዛበት ምርመራ ሒሳቡን ዓሲር ይባላል ማለት ነው። ወሊኩል ከሲር ወቀሊል ሚን ኒዓም፣ ለእያንዳንዱ ለትንሹም ለትልቁም ጸጋ አላህ እያነሳለት ይሄን ጸጋዬን በምን መለስከው፣ መቼ አመሰገንከኝ፣ ለምን ካድከኝ እያለ ለዋለለት ኒዕማ አንድ በአንድ በዝርዝር ይጠይቀዋል። ወሃዘ ነውዑ ሚን አልሒሳብ፣ እንደዚህ አይነቱ ማንም ሊያመልጠው ማንም ሊተላለፈው የማይችለው አይነት ምርመራ ሊልካፊሪ ወልሙናፊቂ ወልፋጅር፣ ለከሃዲያን፣ ለመናፍቃን፣ ለአስመሳዮችና በዱንያ ህይወታቸው ፋጅር እጅግ በጣም አመፀኛ ወንጀለኛ ሆነው ያለ ተውበት የሞቱትን ባሮቹን የሚመለከት ነው። ስለዚህ ሂሳብ ሁለት አይነት ነው ማለት ነው። ቀለል ያለ ወንጀሉን ብቻ ዘርዝሮ በማስታወስ እንዲያምን አድርጎ አላህ በዱንያ ላይ በሲቲርነቱ ሸፍኖ ያለፈለትን ዛሬም ይቅርታ እንደሚገልጽለት የሚያሳየውና ሁለተኛው ደግሞ እጅግ በጣም ከበድ ያለ ክርክር የበዛበት ለምን ሰራህ ተጠየቅ መልስ አይነት ይዘት ያለበት ነው። فعن عائشة رضي الله عنها قالت እናታችን አይሻ ረዲየላሁ ዐንሃ ስትናገር ምን አለች? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደዚህ አሉ። ምን አሉ? ለይሰ አሐዱን ዩሐሰቡ የውመል ቂያመቲ ኢላ ሀለከ። አንድም ሰው የለም ነገ የውመል ቂያማ አላህ የሚመረምረው ከመረመረውና ከተሳሰበው የጠፋ ቢሆን እንጂ ተመርምሮ የሚድን ማንም የለም ሲሉ መልእክተኛው፣ ፈቁልቱ እኔም አልኩኝ አለች፣ ያ ረሱላላህ ሰለላሁ ዐለይሂ ወሰለም አንቱ የአላህ መልእክተኛ ሆይ አለይሰ ቀድ ቃለ አላሁ ተዓላ ምነው አላህ በቃሉ እንደዚህ ብሎ አልነበረም እንዴ? ፈአማ መን ኡቲየ ኪታበሁ ቢየሚኒህ የሥራ መጽሐፉ በቀኝ እጁ የተሰጠው ሰውማ ፈሰውፈ ዩሐሰቡ ሒሳበን የሲራ እጅግ በጣም ቀላልና ገር የሆነን ምርመራ ይመረመራል አይደለ የተባለው እና እንዴት ነው ሁሉም የሚጠፋው በማለት ስትጠይቅ ፈቃለ ሰለላሁ ዐለይሂ ወሰለም ምን አሏት? ኢነማ ዛሊከ ለዐርድ አሁን የጠቀስሽው የቁርአን አንቀጽ ወንጀልን አቅርቦ ማሳየት ነው። ይሄማ ለባሪያው ወንጀሉን ያሳየዋል፣ እንዲያምን ያደርገዋል። በዛው በቀላል ምርመራ ከዛ በኋላ በይቅርታ ያልፈዋል። ነገር ግን ወለይሰ አሐዱን ዩናቀሹ ልሒሳበ ኢላ ዑዚብ ኒቃሽ ካለበት ክርክር ካለበት ለምን ይሄንን ወንጀል ሰራህ፣ ለምን ይሄን ጸጋ ሳታመሰግን አለፍክ ተብሎ ክርክር ካለበት ግን ማንም ሰው በዚህ መልኩ አላህ አይመረምረውም፣ አይተሳሰበውም የተቀጣ ቢሆን እንጂ አሉ። ይሄ እንግዲህ የሚያሳየን ሒሳብ ሁለት አይነት መሆኑን ነው። አልአዲለቱ ዐላ ዲቀቲል ሒሳብ ሶስተኛና በሰፊው የምንመለከተው በተለይ ሁላችሁም ልብ ሰጥታችሁ እንድትሰሙኝ የምፈልገውም ይሄ part ነው። የጌታችን የምርመራ ሂደት የጌታችን ባሮቹን መተሳሰብ ምን ያህል የረቀቀ ፍጹም ፍትሃዊ መሆኑን ደግሞ የምናየው ነው። الله سبحانه متصف بالعدل المطلق ፈጣሪ አምላካችን አላህ ፍጹም ፍትሃዊ የሆነ አምላክ ነው። በፍትህ ባህሪ የሚገለጽ ነው። منزه عن الظلم ከበደል የነጻ ጌታ ነው። ባሮቹን የማይበድል ነው። وقد شاء سبحانه لكمال عدله ስለዚህም አላህ ከፍጹም ፍትሃዊነቱ የተነሳ ምንን ይሻል? أن يظهر لكل شخص عمله ለእያንዳንዱ ሰው ስራውን ሊያሳየው ይፈልጋል። بما يقطع حجته መከራከሪያ ምክንያቱን ሁሉ ሊቆርጥበትና ዳግም መቃወም በማይችል መልኩ ለእያንዳንዱ ሰው የሰራውን ስራ ሊያሳየው ይፈልጋል። كما قال تعالى አላህ እንዳለው በሱረቱ ጋፊር ምዕራፍ 40 ቁጥር 17 ላይ اليوم تجزى كل نفس بما كسبت ዛሬ እያንዳንዲቷ ነፍስ በሰራችው ስራ ምንዳዋ ተሞልቶ ይሰጣታል፣ ትመነዳለች። لا ظلم اليوم በደል የሚባል ነገር ዛሬ በፍጹም የለም። إن الله سريع الحساب አላህ ምርመራው እጅግ በጣም የፈጠነ ነው ብሏል። በደል የሚባል ነገር የውሙል ቂያማ አይታሰብም ነው። ስለዚህ የጌታችን ምርመራ የጌታችን የመተሳሰብ ሂደት ፍጹም ፍትሃዊ ነው፣ እጅግ የረቀቀ ነው። ومن الأدلة على دقة الحساب የጌታችን የምርመራ ሂደት እጅግ በጣም የረቀቀ ፍጹም ፍትሃዊ መሆኑን ከሚያመላክቱት መካከል الشهود وصحف الأعمال ووزنها አንደኛ ምስክሮች መቅረባቸው ነው። ተመልከቱ። ሁለተኛ የሥራ መጽሐፍቶች ለባለቤቱ መዘርጋታቸው መሰጠታቸው፣ ሶስተኛ ሚዛን ላይ ቀርቦ ውጤቱ መታየቱ ነው። ስለነዚህ ስለ ሶስቱ ዝርዝሩን እናያለን ማለት ነው። የመጀመሪያው አሽሁድ አላህ ምስክርን ያቀርባል። ተመልከቱ፣ ያ ቃል አላህ ሁሉንም ማንም መሰከረ አልመሰከረ እሱ ባየውና ባወቀው ነገር ላይ ምንም መዛነፍ የሚባል ነገር የለበትም። ነገር ግን ጌታችን ምን ያደርጋል? ፍጹም ፍጹም ፍትሃዊ ከመሆኑ የተነሳ ባሮች እንዳይክዱ አላወቅኩም፣ አልሰማሁም፣ አላየሁም እንዳይሉ ምስክርን ያቀርባል በምርመራው ቀን። وهذا من تمام إظهار العدل الإلهي في هذا الموقف العظيم በዚህ በታላቁ አስጨናቂ ቀን ላይ አላህ ፍጹም ፍትሃዊነቱን ከሚገልጽባቸው መንገዶች አንዱ ምስክሮችን ማቅረቡ ነው። فإن الله عز وجل يستشهد على المذنبين قبل إدانتهم አላህ ወንጀለኞችን ከመዳኘቱ ከስራቸው ጋር ተመጣጣኝ የሆነ ውሳኔን ከማስተላለፉ በፊት ለሰሩት ወንጀል አላህ ምስክርን ያቀርባል። مع علمه عز وجل القاطع بما عملوا ዱንያ ላይ የሰሩትን ነገር ሁሉ አስቀድሞ የሚያውቅ ጌታ ከመሆኑ ጋር በሱ እውቀት ላይ ምንም አይነት መርሳት ምንም አይነት መሳሳት የማይከሰት ከመሆኑ ጋር ነገር ግን ለሰሩት ወንጀል መከላከያ እንዳይኖራቸው አላህ ምስክርን ጭምር ያቀርባል። ማናቸው እነዚህ ምስክሮች የሚባል ከሆነ ደግሞ አራት ምስክሮችን እንመለከታለን። ምስክር በሚባለው ስር ነው እነማን እነማን ይመሰክሩብናል ከተባለ አንደኛ አልአንቢያኡ ዐለይሂም ሰላም ነቢያት ምስክር ናቸው። የነቢያት ምስክርነት ምንድነው ከተባለ የሽሀዱነ ዐላ ኡመሚሂም ቢልበላጊ ወኢቃመቲል ሑጃ ለተላኩበት ማህበረሰብ ለኡማው የአላህን መልእክት በአግባቡ እንዳደረሱ በህዝቦቻቸው ላይ ማስረጃን እንዳቆሙ ይመሰክራሉ። ወየሽሀዱነ ሊመን አመነ ቢልኢማን እሺ ብሎ ለተከተላቸው ሰው አማኝ መሆኑን ይመሰክራሉ። ወዐላ መን ከፈረ ቢልኩፍር እምቢ ብሎ በእነሱ ለካደም ከሃዲ መሆኑን ይመሰክሩበታል። ስለዚህ አንድ የነቢያት ምስክርነት ይመጣል ማለት ነው። ቃለ ተዓላ አላህ ሱረቱ ነህል ቁጥር 84 ላይ እንደተናገረው በምዕራፍ 16 ሱረቱ ነህል ቁጥር 84 ላይ ወየውመ ነብዓቱ ሚን ኩል ኡመቲን ሸሂዳ ብሏል። ነገ ከየኡመቱ ወይም ከየህዝቡ ሁላ ምስክርን በምናስነሳበት ጊዜ ይላል። ፈየሽሀዱ ኩሉ ነቢይን ዐላ ኡመቲህ እያንዳንዱ ነብይ ከአደም ዘመን ጀምሮ እስከ ረሱል ሰለላሁ ዐለይሂ ወሰለም ድረስ የተላከው በኡመቱ ላይ ይመሰክራል። ወኡመቱ ሙሐመድን ሰለላሁ ዐለይሂ ወሰለም የኩኑነ ሹሃዳአ ሊሩሱል የነቢያችን ዐለይሂ ሰላቱ ወሰላም ኡመቶች እኛ ደግሞ ለመልእክተኞችም ጭምር እንመሰክርላቸዋለን። በምንድን ነው የምንመሰክረው? ዐላ ኡመሚሂም አነሁም ቀድ በለጉሁም ዐኒላሂ ማ ኡርሲሉ ቢሂ ከአላህ ዘንድ ተሰጥቷቸው እንዲያደርሱ የተላኩትን መልእክት በታማኝነት ምንም ሳያጓድሉ ለህዝቦቻቸው እንዳደረሱና እንዳስተላለፉ እኛም ምስክር ነን። ለምን በእነሱ ዘመን በህይወት ባንኖሩም እነዛ ነቢያቶች መልእክቱን ሲያደርሱ ባናይም መልእክቱን እንዳደረሱ አላህ ታማኝ በሆነው ቃሉ በቁርአን ስለነገረን እኛም መመስከር እንችላለን። ኑህ ዐለይሂ ሰላም፣ ሉጥ ዐለይሂ ሰላም፣ ኢብራሂም ዐለይሂ ሰላም፣ ሙሳ ዐለይሂ ሰላም፣ ዒሳ ዐለይሂ ሰላም እንዲሁም ሌሎች ነቢያቶች የአላህን መልእክት በታማኝነት ለህዝቦቻቸው አድርሰዋል ብለን ነው የምንመሰክረው። ስለዚህ አላህ የነቢያትን ምስክርነት ያመጣብናል በእኛ ላይ መልእክታቸውን በአግባቡ ለህዝብ እንዳደረሱ፣ ግዳጃቸውን እንደተወጡ፣ እሺ ብሎ የተከተላቸው ሰውም አማኝ እንደነበር፣ እምቢ ብሎ የካዳቸው ሰው ደግሞ ከሃዲ እንደነበር የነቢያትን ምስክርነት ያመጣል። ሁለተኛ የማንን ምስክርነት ያመጣል? አልመላኢካ መላእክት፣ እነሱም ይመሰክሩብናል። አለዚነ ሰጀሉ ልአዕማል የትኞቹ መላእክት ከተባለ ከኛ ጋር በመሆን ስራችንን ሲመዘግቡ የነበሩት፣ ወሸሂዱ ልመዓሲ ስንፈጽማቸው የነበሩ ወንጀልና ኃጢአቶችን ሁሉ ሲያዩ ሲመለከቱ የነበሩት ነገ የውሙል ቂያማ መመስከራቸው አይቀርም። ቃለ ተዓላ አላህ በሱረቱ ቃፍ ምዕራፍ 50 አንቀጽ 21 ላይ ወጃአት ኩሉ ነፍሲን መዐሃ ሳኢቁን ወሸሂድ ብሏል። እያንዳንዲቷ ነፍስ ጎታችና ምስክር ያለባት ስትሆን ትመጣለች አለ። አንዱ ይጎትታታል፣ ሌላኛው ይመሰክርባታል። እያንዳንዲቷ ነፍስ ጎታችና ምስክር ያለባት ስትሆን የቅያም ቀን ወደ ጌታዋ ትመጣለች። ምን ማለት ነው? አይ መለካኒ ሁለት መላእክቶች አሉ ከእያንዳንዱ ሰው ጋር። አሐዱሁማ የሱቁሁ ኢለል ሐሽር አንደኛው ወደ መሰብሰቢያው ምድር ማለት ነው እየጎተተ የሚወስደው ነው። ወልአኸሩ የሽሀዱ ዐለይሂ ቢዐመሊህ ሁለተኛው ደግሞ የሰራውን ስራ የሚመሰክርበት ይሆናል ማለት ነው። ኸይርም ይሁን ሸር ማለት ነው። ስለዚህ የመላእክት ምስክርነትም እንዳለ እንረዳለን። ሌላስ ምን ምስክር ያመጣል? ሶስተኛ ሸሃደቱል አርድ መሬት ራሷ ትመሰክራለች። ዛሬ በጀርባዋ ላይ ኖረንባት እንደፈለግን የዘለልንባት ሁሉን ነገር ስንፈጽምባት የነበረችው መሬት በእርሷ ላይ የተሰራውን ሁሉ ነገ የውሙል ቂያማ አላህ ሲያናግራት ትመሰክርብናለች። ወፊ መውቂፍ الحساب በምርመራው ስፍራ ተሽሀዱ الأርض على كل مخሉቅ ማ አሕደሰ ዐለይሃ ሚን ኸይሪን አው ሸሪን ምድር በሷ ላይ እያንዳንዱ የአላህ ባሪያ የሰራባትን ኸይር ስራ እንዲሁም ሸር ስራ ጥሩንም መጥፎንም ትመሰክራለች። عن أبي هريرة رضي الله عنه قال ከአቢ ሁረይራ رضي الله عنه እንደተላለፈው እንዲህ አለ። قرأ رسول الله صلى الله عليه وسلم የአላህ መልእክተኛ ይህንን قوله تعالى እንዲህ የሚለውን የአላህን አንቀጽ አነበቡ።
يومئذ تحدث أخبارها የሚለው ሱረቱ ዘልዘላ ላይ إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ የዛን ቀን تحدث ትናገራለች፣ ታወራለች፣ أخبارها ዜናዎቿን፣ ወሬዎቿን። ይህን አየት አነበቡና መልእክተኛው فقال أتدرون ما أخبارها የመሬት ዜናዋ ወሬዋ ምን እንደሆነ ታውቃላችሁን አሉ። قالوا الله ورسوله أعلم አላህና መልእክተኛው የበለጠ ያውቃሉ፣ እኛ አናውቅም ብለው ሰሓባዎች ሲመልሱ ምን አሉ? እሳቸውም قال እንዲህ አሉ፣ فإن أخبارها የመሬት ዜናዋ በዚያን ቀን ወሬዋ أن تشهد على كل عبد أو أمة ለእያንዳንዱ የአላህ ባሪያ ወንድም ሆነ ሴት ላይ መመስከሯ ነው። ምን بما عمل على ظهرها በእሷ ጀርባ ላይ የፈጸመውን ነገር ሁሉ ኸይርም ሆነ ሸር መመስከሯ ነው። بأن تقول ወይም እንዲህ ትላለች፣ عمل كذا وكذا يوم كذا وكذا እንዲህ እንዲህ ተብሎ በሚጠራው ዓመት ወርና ቀን ላይ እንዲህ እንዲህ አይነት ስራ በእኔ ጀርባ ላይ ሆኖ ፈጽሟል፣ ሰርቷል በማለት ኸይሩንም ሸሩንም እንድትመሰክር ትደረጋለች አሉ። رواه أحمد ኢማሙ አሕመድ በሙስነዳቸው የዘገቡት፣ والترمذي ኢማሙ ትርሚዚ ደግሞ በሱነናቸው የዘገቡ ሰሂህ ሐዲስ ነው ማለት ነው። ስለዚህ ምድርም ምንድነች ማለት ነው? በእኛ ላይ ምስክር ነች። አራተኛና የመጨረሻው ምስክር جوارح الإنسان የሰውነት ክፍለ አካላቶቻችን እያንዳንዱ ተጠቃሽ ብልቶች እነሱም ምስክር ይሆናሉ። ከላይ እንዳየነው ነቢያት ይመሰክራሉ፣ መላእክት ይመሰክራሉ፣ ምድር እራሷ ትመሰክራለች። ነገር ግን አመፀኛ የሆነው የሰው ልጅ፣ ከሃዲ የሆነው የሰው ልጅ የዛ ቀን ከአላህ ፍርድ የሚያመልጥ ስለሚመስለው ነፍሱን ለማዳን ብሎ ማለት ነው፣ ነፍሱን ለማዳን ብሎ እነዚህን ሁሉ ምስክርነት አይቀበልም። ነቢያትም የመሰከሩትን፣ መላእክትም የመሰከሩትን፣ ምድርም በእርሱ ላይ የተናገረችውን ምስክርነት አልቀበልም ነው የሚለው። ውሸት ነው ነው የሚለው። ለምን? እሺ ብሎ ከተቀበለ እንደሚጠፋ አረጋግጧል። ስለዚህ ቢያንስ ከዳንኩኝ በማለት ስለሚክድ ከራሴ ውጭ ሌላ ምስክር የለኝም ይላል። ከራሴ ውጭ የማንንም ምስክርነት አልቀበልም ሲል የዛኔ ነው አላህ አፉን ይለጉመውና ሰውነቶቹ በጠቅላላ ምን እንዲሆኑ እንዲመሰክሩ ይዳርገዋል ማለት ነው። አላህ ምን ይላል ይህንን በተመለከተ ሲናገር ሱረቱ ያሲን ቁጥር 65 ላይ ምዕራፍ 36 አንቀጽ 65 ላይ አልየውመ ነኽቲሙ ዐላ አፍዋሂሂም ይላል። ዛሬ አፎቻቸውን እንለጉማለን፣ እናሽጋለን። ወቱከሊሙና አይዲህም እጆቻቸው ያናግሩናል። ወተሽሀዱ አርጁሉሁም እግሮቻቸውም ይመሰክራሉ። ቢማ ካኑ የክሲቡን ይሰሩት የነበረውን አለ። ከራስ በላይ መቼም ምስክርነት የለም ከዚህ በኋላ ተግባባን። አሁን ሰውነታችን ነው በእኛ ላይ የሚመሰክረው እጅ እግር ማለት ነው። ወቃለ ሱብሓነሁ በሌላም ስፍራ አላህ ምን ይላል? የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲህም ወአርጁሉሁም ቢማ ካኑ ያዕመሉን አለ። ነገ የትንሣኤ ቀን መላሶቻቸው፣ እጆቻቸው፣ እግሮቻቸው ይሰሩት የነበረውን ሁሉ ትመሰክርባቸዋለች ይላል። የራሳችን ሰውነት ይመሰክርብናል። እንደውም ምንድነው የሚለው የሆነ አየት ላይ ወቃሉ ሊጁሉዲሂም ሊመ ሸሂድቱም ዐለይና፣ ለቆዳዎቻቸው ምን ይላሉ? ለምን መሰከራችሁብን ይላሉ። ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ሁሉንም ነገር ማናገር የሚችለው ጌታ አላህ እኛንም አናገረን። መጀመሪያም የፈጠራችሁ እርሱ ነው፣ የምትመለሱትም ወደ እርሱ ነው በማለት ይናገራሉ። አላህ ሁሉን ማናገር ይችላልና። እንግዲህ ከአላህ ፍጹም ፍትሃዊነት መገለጫ አንዱ ሽሁድ ምስክሮች የተባለው በአጭሩ ይሄን ይመስላል። አላህ በዚህ መልኩ የነቢያትን ምስክርነት ከአላህ የወረደላቸውን ዋሂ መልእክቱን በአግባቡ ለኡመታቸው እንዳደረሱ፣ የተከተላቸውም ሰው አማኝ እንደነበር፣ እምቢ ብሎ ያስተባበላቸውም ከሃዲ እንደነበር ይመሰክራሉ። ሁለተኛ የመላእክትንም ምስክርነት ያመጣል። ከኛ ጋር ሁሌ አብረውን ያሉት ኸይርም ሆነ ሸር ስራችንን የሚዘግቡት ነገ የትንሣኤ ቀንም መላእክት እንዲመሰክሩብን ይዳርጋል። በሶስተኛ ደረጃ ደግሞ ምድር ራሷ ትመሰክርብናለች። በእሷ ጀርባ ላይ ሁነን የፈጸምነውን ኸይርም ሆነ ሸርም يومئذ تحدث أخبارها ባለው መሰረት እንድትመሰክርብን ይደረጋል። በአራተኛ ደረጃ የሰውነት ክፍለ አካላቶቻችን በእኛ ላይ ምስክር ናቸው ማለት ነው። ይሄ አንደኛው አላህ የምርመራ ሂደትን ሂሳብን ከሚያከናውንበት ፍትሃዊነቱን ከሚገልጽበት መንገዶች አንዱ ሹሁድ የሚለው ነው። ወደ ሁለተኛ ደግሞ ሌላስ ከምስክርነት በኋላ ነሽሩ ሱሑፊ ወተናውሉሃ ስራችን የተዘገበባቸው መጽሐፎች ይዘረጋሉ፣ ለየባለቤቱ ይሰጣሉ። ይኸው ኸይርም ሆነ ሸር የሰራህበት መዝገብ መጽሐፍ ይኸውና ያስተቀበልና አንብብ እንባላለን። ሌላው ይሄ ነው። ሁለተኛው ምርመራ የሚከናወንበት في موقف الحساب በዛች በምርመራ ስፍራ ላይ تنشر لكل إنسان صحائف عمله ለእያንዳንዱ ሰው የሥራ መዝገቡ ይዘረጋለታል፣ ይሰጠዋል። ويتناولها በእጁም ይቀበላል። قد أحصي له أو عليه ወይ ለሱ ተቆጥሮለታል ኸይሩ ወይ በሱ ላይ የተቆጠረለት ሸር ነው። كل صغيرة وكبيرة እያንዳንዱ ትንሹም ትልቁም بواسطة الملائكة الكرام الكاتبين የተከበሩ ክቡራን ጸሐፊ በነበሩት መላእክት አማካይነት ይሰጠናል። كما يقول تعالى አላህ ሱረቱል ኢንፊጣር ላይ እንዳለው በሱረቱል ኢንፊጣር ላይ وإن عليكم لحافظين ብሏል። በእናንተ ላይ ተቆጣጣሪና ተጠባባቂ የሆኑ መላእክቶች ተመድበዋል። كراما كاتبين ክቡራን ጸሐፊዎች ናቸው። يعلمون ما تفعلون የምትሰሩትንም ያውቃሉ ነው ያለው። ስለዚህ የሥራ መዝገባችን ይሰጠናል ማለት ነው። ምንም የሚቀር ነገር የለም። አንድ ነገር የሚተው አልካህፍ ላይ ሱረቱል ካህፍ አንቀጽ 49 ላይ አላህ ምን ይላል? ووضع الكتاب ይላል። መጽሐፉም ተኖረ፣ ተቀመጠ፣ እንዲቀርብ ተደረገ። فترى المجرمين مشفقين مما فيه ከሃዲያንም አመፀኞችም ውስጡ ካለው ነገር የተነሳ እጅግ በጣም ተጨናቂዎች ሆነው ታያቸዋለህ። ويقولون ይላሉ፣ يا ويلتنا ይላሉ፣ ዋ ጥፋታችን፣ ዋ ምኞታችን፣ ما لهذا الكتاب ኧረ ይሄ መጽሐፍ ምን አይነት ጉድ አለው? لا يغادر صغيرة ولا كبيرة إلا أحصاها ትንሽም ትሁን ትልቁንም ቆጥሮ የመዘገባት ቢሆን እንጂ ምንም የማይተው የሆነ ምን ጉድ ያለው መጽሐፍ ነው ይላሉ። ووجدوا ما عملوا حاضرا የሰሩት ስራ ሁሉ በጠቅላላ አጠገባቸው የቀረበ ሆኖ ያገኙታል፣ ኸይሩም ሸሩም። ولا يظلم ربك أحدا ጌታህም አንድንም የሚበድል አይደለም። የሰራነውን መልካም ስራ በማጉደል ወይ ያልሰራነውን ወንጀል በመጨመር አላህ ማንንም የሚበድል አይደለም። በዚህ መልኩ የሥራ መዝገባችን ይቀርብልናል። وحين يتناول الإنسان كتابه يؤمر بقراءته። ታዲያ ይህ ሰው መጽሐፉ በሚሰጠው ጊዜ ነገ የትንሣኤ ቀን መጽሐፉ ውስጥ ያለውን ግለጥና አንብብ ነው የሚባለው። ويقرأ من لم يكن يقرأ في الدنيا حتى በምድር ዓለም ላይ ሳለ በዚህ ዓለም መጽሐፍን ማንበብም ሆነ መጽሐፍ የማይችል የነበረው የዛኔ ግን ያነባታል። የራሱን ወንጀል፣ የራሱን ኸይር ስራ፣ የራሱን መጽሐፍ እንዲያነብ ይደረጋል ማለት ነው። كما يقول تعالى አላህ እንደተናገረው ማለት ነው። وكل إنسان ألزمناه طائره في عنقه ብሏል። እያንዳንዱ ሰው የሰራውን ስራ ወይም የሥራ መዝገቡን በአናቱ እንዲሸከም እናደርገዋለን። ونخرج له يوم القيامة ስራውን ማለት ነው። ونخرج له يوم القيامة كتابا يلقاه منشورا ነገ ደግሞ የውሙል ቂያማ የሚገናኘው ተዘርግቶ የሚገናኘው የሆነ መጽሐፍን እናወጣለታለን። اقرأ كتابك መጽሐፍህን አንበብ ይባላል። كفى بنفسك اليوم عليك حسيبا ዛሬ ተቆጣጣሪነት መርማሪነት በራስህ ለራስህ በቃ ይባላል። ራስህ እይና ያው ራስህን መዳኘት ትችላለህ። ስለዚህ መጽሐፍ ይዘረጋል፣ የስራችን መጽሐፍ ይሰጠናል የሚለውንም እናምናለን። كيف يتناولون صحائفهم እዚህ ላይ የምናየው ምንድን ነው? ሰዎች እንዴት አድርገው ነው መጽሐፍን የሚቀበሉት? በምን መልኩ ነው ሲባል توزع الكتب على أصحابها እያንዳንዱ መጽሐፍ ለባለቤቱ ነገ የውሙል ቂያማ ላይ ይሰራጫል። أما المؤمنون ሙእሚን የሆኑ የአላህ ባሪያዎች አላህ ከነሱ ያድርገን፣ فيأخذ كتابه بيمينه የሥራ መጽሐፉን በቀኝ እጁ ነው የሚይዘው። በቀኝ እጁ እንዲይዝ ይደረጋል። فيفرح ويستبشر ይደሰታል፣ በጣም ደስተኛ ይሆናል። ويقول هاؤم اقرءوا كتابيه ይሄውላችሁ መጽሐፌን እዩልኝ አንብቡልኝ ብሎ ለሌሎቹ ማሳየት ይጀምራል። ከመደሰቱና ከመፈንጠዙ ብዛት የተነሳ። وأما الكافر ካፊር የሆነ ከሃዲ የሆነ ሰው ደግሞ አላህ ከኩፍር ይጠብቀን። فيأخذ كتابه بشماله መጽሐፉን በግራ እጁ እንዲቀበል ይደረጋል። أو من وراء ظهره ወይም በግራ እጁ ሆኖ ከኋላ በኩል ከጀርባው እጁ ተጠምዝዞ እንዲቀበል ይደረጋል። فيحزن قلبه ልቡ በጣም ይተክዛል፣ ያዝናል። وتذوب نفسه حسرات ነፍሱ ከቁጭት ብዛት የተነሳ ትቀልጣለች፣ ይቃጠላል። ويصيح ይጮሃል። ምን እያለ? يا ليتني لم أوت كتابيه ዋ ምኞቴ ዋ ጥፋቴ፣ ምን ነው መጽሐፌ ባልተሰጠኝ።
ولم أدر ما حسابيه ሂሳቤ ምን እንደሆነ ምን ነው ባላወቅኩኝ። يا ليتها كانت القاضية ምን ነው ያቺ ሞት የምትባለው ነገር የኔ ፍጻሜ ሆና በዛ አፈር ሆኜ በቀረሁኝ ባልተቀሰቀስኩ በማለት የምሬትን ድምፅ ያሰማል አሉ። وقال تعالى በሌላም ስፍራ አላህ ምን ይላል? فأما من أوتي كتابه بيمينه የሥራ መዝገቡ ወይም መጽሐፉ በቀኝ እጁ የተሰጠው ሰውማ فسوف يحاسب حسابا يسيرا እጅግ በጣም ቀላልና ገር የሆነ ምርመራን ይመረመራል። وينقلب إلى أهله مسرورا ወደ ቤተሰቦቹም ደስተኛ ሆኖ ይመለሳል። وأما من كتابه وراء ظهره ነገር ግን መጽሐፉ ከጀርባው ከኋላ በኩል እንዲሰጠው የተደረገ ሰው فسوف يدعو ثبورا በራሱ ጠፋው ምን ነው ተረስቼ በቀረው ويصلى سعيرا አቃጣይ ይገባል ይላል። እንግዲህ ይሄ የሚያሳየው ነው መዝገባችንን በምንቀበልበት ሰዓት ሶስት አይነት ግሩፖች እንደሆን ነው። ሙእሚኖች በቀኝ እጃቸው ይቀበላሉ። ካፊሮች ሁለት አይነት ናቸው። በግራ እጃቸው የሚቀበሉ አሉ። እንደገና በግራ ሆኖ ከኋላ በኩል እንዲቀበሉ የሚደረጉ አሉ ነው። عن عائشة رضي الله عنها أنها ከእናታችን አይሻ ረዲየላሁ ጀሃነም እሳትን አስታውስ እና ካለቀሰች በኋላ እየተቆራረጠብኝ ነው መሰለኝ ኔቱ። ረሱል ሰለላሁ ዐለይሂ ወሰለም ما يبكيك ምንድነው የሚያስለቅስሽ አሏት አይሻን እሳትን አስታውሳ ካለቀሰች በኋላ። فقالت ذكرت النار فبكيت እሳት ትዝ አለኝና እሳትን አስታውሼ አለቀስኩኝ አለች። فهل تذكرون أهليكم يوم القيامة በዛ በጭንቅ ቀን በዕለተ ትንሣኤ ቤተሰቦቻችሁን ታስታውሳላችሁ እንዴ ብዬም ረሱል ሰለላሁ ዐለይሂ ወሰለም ጠየቅኳቸው። فقال صلى الله عليه وسلم እሳቸውም ምን አሉ? أما في ثلاثة مواطن فلا يذكر أحد أحدا አሏት። በሶስት ቦታ ከሆነ አንድም ሰው አንድንም አያስታውስም አሉ። ማንም ማንንም አያስታውስም በሶስት ቦታ ላይ ከሆነ። ማን ማን ናቸው ሲባል عند الميزان حتى يعلم أيخف ميزانه أم يثقل። አንድ ሚዛን ላይ ስራችን ሚዛን ላይ በሚቀመጥበት ጊዜ ሚዛኑ ይደፋልናል ወይስ ይቀልልብናል የሚለውን ለይተን እስክናውቅ ድረስ ለይቶ እስኪያውቅ ድረስ አንድም ሰው ማንንም አያስታውስም አሏት። ሁለት وعند تطاير الصحف የሥራ መዝገቦችን መጽሐፋችን በሚሰጠን ጊዜ حتى يعلم أين يقع كتابه في يمينه أم في شماله أم وراء ظهره መጽሐፉ ለሱ የሚሰጠው በቀኙ ነው ወይስ በግራው ነው ወይስ ከኋላ በኩል ከጀርባው ነው የሚለውን ለይቶ እስኪያውቅ ድረስ ማንንም አያናግርም፣ አያስታውስም። ሶስተኛ وعند الصراط ሲራጥን በሚሻገር ጊዜ إذا وضع بين ظهراني جهنم ከጀሃነም ጀርባ በተዘረጋው ከጸጉር የቀጠነ ከሰይፍ የሰላ ድልድይ ላይ በሚራመድ ጊዜ በሰላም እስኪያልፍ ድረስ ማንም ማንንም አያስታውስም ብለው ረሱል ሰለላሁ ዐለይሂ ወሰለም ነገሯት። رواه أبو داود في كتاب السنة ኢማም አቡ ዳውድ በሱነናቸው የዘገቡት ነው ማለት ነው። እና አጠቃላይ ከዚህ ምን እንረዳለን? أحوال الخلق عند تناول الكتب ኸልቆች ወይም የአላህ ባሪያዎች መጽሐፍ በሚሰጣቸው ጊዜ ሶስት አይነት group ናቸው ማለት ነው። الصنف الأول የመጀመሪያዎቹ هم الآخذون كتبهم بأيمانهم መጽሐፎቻቸውን በቀኝ እጆቻቸው የሚሰጣቸው በቀኛቸው የሚይዙ ናቸው። وهم المؤمنون السعداء ሙእሚኖች ናቸው። السعداء እድለኛ የዳኑ ናቸው ማለት ነው። الصنف الثاني ሁለተኛዎቹ ደግሞ الآخذون كتبهم بشمائلهم በግራ እጆቻቸው መጽሐፋቸው የሚቀበሉ ናቸው። وهم الذين لم يؤمنوا بالله العظيم በታላቁ ጌታ በአላህ ያላመኑ ولم يحضوا على طعام المسكين ምስኪኖችን በማብላት በመመገብ የማያነሳሱ ከሃዲያኖች ናቸው። ومن هذا الصنف ከነዚህ group ውስጥ እነማን ይጠቀሳሉ? الملاحدة والمشركون ኢአማንያን እምነት አልባዎች፣ በአላህ ላይ ጣዖታትን የሚያጋሩ ሙሽሪኮች፣ والمتكبرون على الله تعالى አላህን ከመገዛትና እሱን ከመዘከር ቃሉን ከማንበብ ሲኮሩ የነበሩ ሰዎች ይገባሉ። والمنافقون الذين أظهروا الإسلام وأضمروا الكفر በምላሳቸው ሰልመናል ሙስሊሞች ነን እያሉ በልቦናቸው ክህደትን ያመቁ መናፍቃኖች፣ እነዚህ ሁሉ በግራ እጅ ከሚሰጣቸው ይሆናሉ ማለት ነው። ሶስተኛዎቹ ደግሞ الصنف الثالث ሶስተኛ ቡድኖች ማን ናቸው? الذين يؤتون كتبهم بشمائلهم ልክ እንደ ሁለተኛ ግሩፖች መጽሐፎቻቸው በግራ እጃቸው የሚሰጣቸው ናቸው። እንደዛም ሆኖ من وراء ظهورهم ከኋላ ከጀርባቸው በኩል ነው እንዲቀበሉ የሚደረጉት። ለምንድን ነው እንደዛ የተደረገው?
وهم الذين أوتوا كتاب الله تعالى في الدنيا በዱንያ ዓለም ሳሉ የአላህ መጽሐፍ ወርዶላቸው ተሰጥቷቸው ነበረ። ግን እነሱ فنبذوه وراء ظهورهم ልክ እንዳላዩና እንዳላወቀ ሰው ወደ ኋላ ወርውረው ጥለውታል። واشتروا به ثمنا قليلا ከሱ ምድራዊ ጥቂት የሆነች የዱንያ ጥቅምን ገዝተው ለውጠውበታል። ስለዚህ فإذا كان يوم القيامة قيل لأحدهم ነገ የውሙል ቂያማ ምን ይባላሉ ማለት ነው? خذ كتابك من وراء ظهرك በል የሥራ መዝገብህን መጽሐፍህን ከኋላ ከጀርባህ በኩል ተጠምዝዘህ ተቀበል ይባላል። ለምን? የአላህን መጽሐፍ ወደ ኋላ እንደወረወርከው ወደ ጀርባህ እንዳረከው ነው። الجزاء من جنس العمل መሆኑ ነው። የስራውን አይነት ዋጋ መቀበሉ ነው። ስለዚህ መጽሐፍትም በዚህ መልክ ይሆናል ማለት ነው። اللهم يمن كتابنا ويسر حسابنا፣ اللهم يمن كتابنا ويسر حسابنا፣ اللهم يمن كتابنا ويسر حسابنا برحمتك أرحم الراحمين። አላህ መጽሐፋችንን በቀኝ ከሚሰጣቸው ሂሳብን ከሚያቀልላቸው ባሮቹ ያርገን። ሶስተኛውስ ሌላ ምን አለ? وزن الأعمال ስራ ይመዘናል። የዛኔ አላህ ብዙ ሚዛኖችን ያቆማል። እያንዳንዱ ሰው በሚዛን ላይ ስራው ይታያል ማለት ነው። ተመጣጣኝና ፍትሃዊ የሆነ ዋጋውን ይቀበል ዘንዳ ማለት ነው። ምንም የሚተው ነገር የለም። እንደ ቀይ ጉንዳን ያነሰ አናሳ ቢሆን የጎመን ዘር ፍሬም ቢሆን ያው ነው። ሁሉም ሰው ዋጋውን ያገኛል። አላህ እንደተናገረው በሱረቱል አንቢያ ላይ ወነደዑ ልመዋዚን አልቂስጠ ሊየውም ልቅያማ ትንሣኤ ቀን ፍትሃዊ የሆኑ ሚዛኖችን ፈላ ቱዝለሙ ነፍሱን ሸይአ ማንኛይቷም ነፍስ አንዳችም ነገር ስለዚህ የዛኔ ምን አለ ማለት ነው? ወኢን ካነ ሚስቃለ ሐበት ትንሽ የብናኝ ክብዴ የገብስ ፍሬ የምታክል ወይ እንደ ቀይ ጉንዳን ያነሰች እንኳ ብትሆን وإن كان مثقال حبة من خردل ያለው የጎመን ዘር ፍሬ የምታክል ወይ የገብስ ፍሬ ወይም ደግሞ እንደ ዘናት እናመጣለን። أتينا بها እናመጣታለን። وكفى بنا حاسبين ተቆጣጣሪነት ወይም መርማሪ ተመራማሪነት ወይም ደግሞ ተቆጣጣሪነት። ዛሬ ኔትወርኩ ነው መሰለኛው እየተቆራረጠ አስቸግሯል። ሰብር አድርጎ ሱብሃንአላህ ኔቱ እየተቆራረጠ አድርጎ ያው ምንም ማድረግ አይቻልም። وإن كان مثقال حبة من خردل أتينا بها ይላል አላህ። የገብስ ፍሬ ወይም ደግሞ የጎመን ዘር ፍሬ የምታክል ያነሰች እንኳ ቢሆን ይዘናት እናመጣለን። أتينا بها እናመጣታለን። وكفى بنا حاسبين ተቆጣጣሪነትም በእኛው በቃ በማለት አላህ ባሮቹን የሚመረምር ጌታ መሆኑን ገልጿል። የትም ቦታ ቢሆን በቋጥኝ ስር ቢወድቅ፣ በበረሃ ላይ ባህር ላይ ቢወድቅ፣ ወንዝ ይዞት ቢሄድ፣ ምንም ይሁን ምንም የሰራነው መልካም ስራን አላህ ያመጣዋል ነው። ሉቅማን عليه السلام ለልጁ ሲመክረው ምንድን ነው ያለው? إنها እሷ እኮ አለው إن تك مثقال حبة من خردل አለው ከጎመን ዘር ፍሬ ያነሰች ብናኝ ወይ ከቀይ ጉንዳን ያነሰች ደቃቃ እንኳ ብትሆን فتكن في صخرة በቋጥኝ ስርም ትጣል፣ أو في السماوات ወይም በሰማያትም ትሁን፣ أو في الأرض ወይም በምድር ላይ يأت بها الله አላህ ያመጣታል። አላህ ያመጣታል፣ የትም አትሄድም። إن الله لطيف خبير አላህ ረቂቅና ውስጥ አዋቂ ጌታ ነው በማለት ስራችን ምንም እንደማይካድ ይገልጻል ማለት ነው። ስለዚህ ምንድነው ከኛ የሚጠበቀው ማለት ነው? ሚዛን ላይ እንደዚህ የሚቀመጥ ከሆነ ስራችንን ሚዛናችንን ከፍ የሚያደርግልንን ነገር መስራት ነው። والمؤمن الصادق يحرص على ما يرجح ميزانه من أقوال طيبة እውነተኛ ሙእሚን ሚዛኑን ከፍ የሚያደርግለት መልካም ስራን ነው ለማድረግ የሚጓጓው። وأعمال صالحة ጥሩ መልካም ስራዎች፣ وأخلاق حسنة ጥሩ ስነ ምግባር። قال صلى الله عليه وسلم ነቢያችን عليه الصلاة والسلام ምን ይላሉ? كلمتان حبيبتان إلى الرحمن ይላሉ። አራሕማን ዘንድ እጅግ በጣም ተወዳጅ የሆኑ ሁለት ቃላቶች አሉ። خفيفتان على اللسان ለምላስ ደግሞ በጣም የቀለሉ የሆኑ፣ ثقيلتان في الميزان ሚዛን ላይ በጣም የከበዱ ማናቸው? سبحان الله وبحمده سبحان الله العظيم፣ سبحان الله وبحمده سبحان الله العظيم። እነዚህን መደጋገም በሚዛን ላይ ታላቅ ነው፣ አላህ ዘንድም የተወደደ ነው። ለምላስ ደግሞ በጣም የቀለለ ምንም ይሄን ያህል ጉልበት የማይጠይቅ ስራ ነው ማለት ነው። ከኛ የሚጠበቀው ሚዛናችን ከፍ እንዲል ያንን ማድረግ ነው። በሌላም ዘገባ ረሱል ላ ሰለም ምን ይላሉ? ما من شيء أثقل في ميزان المؤمن يوم القيامة፣ ነገ የትንሣኤ ቀን ለአንድ ሙእሚን ሚዛኑ እጅግ በጣም የከበደ የሚሆንለት ነገር የለውም። من خلق حسن ከጥሩ ስነ ምግባር የተሻለ ሆኖ ማለት ነው። ከጥሩ ስነ ምግባር የተሻለ ሚዛን የሚደፋ የለም ነው። ይሄ ሁሉ የሚያሳየው ሚዛን የሚደፋን ስራ ላኢላሃ ኢላላህን እንደ ዚክር ማብዛት መቻል አለብን ነው። أحوال الخلق في وزن الأعمال ሚዛን ላይ ስራችን በሚቀመጥበት ሰዓት የሰዎች ሁኔታ እንዴት ይሆናል? والخلق يكونون عند وزن الأعمال على ثلاثة أصناف። ይህንንም እንዳትረሱ። ስራችን ሚዛን ላይ በሚቀመጥበት ሰዓት ነገ የውሙል ቂያማ አጠቃላይ የኸልቁ ውጤቱ እንዴት ይታያል ከተባለ ሶስት ክፍል ነው የሚኖረው። ሶስት አይነት group አለ ነው። الصنف الأول የመጀመሪያዎቹ እነማን ናቸው? هم الذين ثقلت موازينهم ورجحت حسناتهم على سيئاتهم ሚዛኖቻቸው የከበዱላቸው መልካም ስራቸው በኃጢአታቸው ላይ ያመዘነና የደፋላቸው ናቸው። وهؤلاء هم أصحاب الجنة እነዚህ የጀነት ጓዶች ይባላሉ። አላህ እንደተናገረው فأما من ثقلت موازينه የኸይር ስራ ሚዛኑ የከበደችለት ሰውማ فهو في عيشة راضية በተወደደች ኑሮ ላይ ወይም በጀነት ውስጥ ይሆናል አለ። በሌላም ስፍራ فمن ثقلت موازينه ሚዛኑ የከበደችለት ሰው فأولئك هم المفلحون ፍላጎታቸውን ያገኙ የሚድኑ ናቸው ነው የሚለው። ይሄ የመጀመሪያዎቹ ናቸው። ሁለተኛዎቹ ደግሞ الصنف الثاني ማን ናቸው? هم الذين خفت موازينهم ሚዛኖቻቸው የቀለለችባቸው ورجحت سيئاتهم على حسناتهم ኃጢአቶቻቸው ክፉ ስራዎቻቸው በመልካም ስራቸው ላይ የደፋባቸው ያመዘነባቸው وهؤلاء هم أصحاب النار እነዚህ የእሳት ጓድ ይባላሉ። አላህ ምን ይላል? وأما من خفت موازينه ሚዛኑ የቀለለችበት ሰውማ فأمه هاوية መኖሪያው ሃዊያ ነች። وما أدراك ما هيه እቺ ሃዊያ የተባለችዋ ምን እንደሆነች ምን አሳወቀህ? نار حامية ተኳሳባ እሳት ነች ይላል። اللهم نجنا አላህ ነጃ ያውጣን። በሌላም ስፍራ ومن خفت موازينه ሚዛኑ የቀለለችበት ሰው فأولئك الذين خسروا أنفسهم እነዚህ ነፍሶቻቸውን ያከሰሩ ናቸው። بما كانوا بآياتنا يظلمون በአንቀጾቻችን ይበድሉ በነበረው ነገር ምክንያት ነፍሳቸውን ያከሰሩ ናቸው። አሁን ሚዛኑ የከበደለት አይተናል። ሚዛኑ የቀለለበትም አለ። الصنف الثالث ሶስተኛው ደግሞ ምንድነው? هم الذين استوت حسناتهم وسيئاتهم መልካም ስራቸውም ክፉ ስራቸውም ሚዛን ላይ እኩል የሆነባቸው የተስተካከለባቸው ናቸው። ማን ናቸው? وهؤلاء هم أهل الأعراف ይባላሉ። አዳምጡ በደንብ ይሄን። እነዚህ የኮረብታማው ባለቤቶች ወይም أهل الأعراف ይባላሉ። الذين ينظرون إلى أهل الجنة ወደ ጀነት ሰዎች ፊታቸው እንደይዞርና የጀነት ሰዎችን ሲያዩ ويطمعون أن يكونوا معهم ከነሱ ጋር መሆንን ይመኛሉ። وينظرون إلى أهل النار ፊታቸው ወደ ጀሃነም ሰዎች ደግሞ ዞር ብለው ሲመለከቱ فترتجف أفئدتهم خوفا من أن يؤولوا إليها ወደዛ እንዳንገባ እንዳንወድቅ እንዳናመዝን ብለው ውስጣቸው በመፍራት ምን ይሆናል? ልባቸው ይገለባበጣል፣ ይፈራሉ። قال تعالى አላህ ምን ይላል? وعلى الأعراف رجال ይላል። በአዕራፍ በኮረብታማው ላይ ሰዎች አሉ። يعرفون كلا بسيماهم እያንዳንዳቸውን በስሞቻቸው በምልክቶቻቸው የሚያውቋቸው የሆኑ ማለት ነው። በዱንያ እያሉ የጀነት ሰዎችን ያውቋቸዋል። እነዚህን በመልካቸው ፊቶቻቸው ሲያበራ የደስታ ነገር ሲታይባቸው፣ ونادوا أصحاب الجنة ከዛም የጀነት ጓዶች ሆይ በማለት ይጣራሉ። ከዛም ምን ይሏቸዋል? أن سلام عليكم ሰላም በእናንተ ላይ ይሁን፣ لم يدخلوها ገና አልገቧትም፣ وهم يطمعون የሚከጅሉ ሆነው ሳለ ይላል። ከዛም وإذا صرفت أبصارهم تلقاء أصحاب النار ፊቶቻቸው ወይም አይኖቻቸው ወደ ጀሃነም ሰዎች አቅጣጫ እንዲዞር ሲደረግና እነሱን ሲያዩዋቸው ደግሞ ምን ይላሉ? قالوا ربنا لا تجعلنا مع القوم الظالمين ጌታችን አላህ ሆይ ከበደለኛ ህዝቦች ጋር አታድርገን ይላሉ። ያው መጨረሻም በአላህ ራህመት በአላህ ፍቃድ ጀነት ከሚገቡ ይሆናሉ ማለት ነው። ተግባባን? ስለዚህ በጥቅሉ ያው ዛሬ አላህ ከፈቀደ ብለን ሶስት ነጥብ ተመልክተናል። አንደኛ ምርመራ በሚለው ስር ማለት ነው። ጌታችን አላህ ብቻውን የሚመረምር ጌታ ነው። ከሱ ውጭ ማንም መርማሪ የለም። በባሪያውና በሱ መሃል አስተርጓሚ ሳይኖር እያንዳንዱን ያናግረዋል። ይሄ ምርመራው ፍጹም ፍትሃዊ መሆኑን ከሚገልጸው አንዱ ምስክሮችን አላህ ያቀርባል ብለናል። የነቢያት፣ የመላእክት፣ የምድርና የሰውነት አካላቶቻችን። ሁለተኛ ደግሞ የስራ መዝገባችን መጽሐፍ ይዘረጋል፣ ይሰጠናል። መጽሐፍ ሲሰጥ ያው በሶስት አይነት መንገድ ነው ብለናል። ላመኑ ሰዎች በቀኝ፣ ለካህዲያኖች ደግሞ በግራ፣ በተጨማሪ ከሃዲ ሆኖ የአላህን መጽሐፍ ወደ ጀርባ ለሰጡት በግራ እጃቸው ሆኖ ከኋላ በኩል እንዲቀበሉ ይደረጋሉ ብለናል። ሶስተኛ ደግሞ ሚዛን የሚለውን አይተናል። ስራችን ይመዘናል። የሚዛኑ ውጤትም በጥቅሉ ሶስት አይነት ነው። ሚዛኑ የሚከብድለት የሚያመዝንለት አለ ኸይረኛው፣ ሚዛኑ ዝቅ የሚልበት ሸረኛው አለ፣ እኩል የሚሆንበት አለ፣ አህሉል አዕራፍ ይባላሉ። እኩል የሚሆንባቸው ያው መጨረሻ ላይ በአላህ ራህመት ጀነት የሚገቡ ናቸው። ስለዚህ አላህ ምርመራውን አቅልሎላቸው ጀነት ከሚከታቸው መልካም ባሮች ያድርገን። እኛም ሚዛናችንን ከፍ የሚያደርግልን ዚክር፣ መልካም ስራ፣ ዒባዳ፣ ጥሩ ስነ ምግባርን እንስራ። አላህም ይወፍቀን። ያው እንግዲህ ኢንሻአላህ የዛሬው ስድስተኛ ክፍል አልሐያቱ ባዕደል መውት በዚህ ይጠናቀቃል። ኪታብ ኡሱሉ ሰላሳ። አላህ ፈቅዶ ነገ በህይወት በጤና እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።